ዛሬ የደስታችሁ ተካፋይ ስለሆንኩኝ ይህንን እድል ስላገኘሁ እጅግ በጣም ደስ ብሎኛል።
ቆይ ቆይ፣ በኋላ እገባለሁ። በቃ ላይ ቻው ቻው።
ክቡር ዶክተር አስራት አጸደወይን፣ ክቡራን የዩኒቨርሲቲው አመራሮች፣ የዩኒቨርሲቲው መምህራን፣ አክብሮት ሰላምታዬን አቀርባለሁ።
በሉ ቻው።
የተመራቂ ቤተሰቦች እንዲሁም ደግሞ እናንተ ተመራቂዎች እንኳን ደስ ያላችሁ ለማለት እድል ስላገኘሁ በጣም አመሰግናለሁ። ዛሬ መስከረም 25 ነው 2017 ዓመተ ምህረት። መስከረም 25 በተለይ በእናንተ ህይወት milestone ሆና ሐውልት ሆና ትቆማለች። ምክንያቱም መስከረም 25 2017 ዓመተ ምህረት በእናንተ ህይወት በትናንትናና በነገ መካከል ነው የቆመችው። የማትረሳ ቀን፣ ምስክር የሆነች ቀን፣ እመኑኝ በህይወት ዘመናችሁ የማትረሷት ቀን ትሆናለች ይቺ ቀን መስከረም 28። ያለፈው አለፈ። ብዙ ነገር ውስጥ አለፋችሁ። እናም ደግሞ ያ አለፈ። ብዙ እንቅልፍ አልባ ሌሊቶች ነበሩ። እኔ እናንተ ባለፋችሁበት መንገድ ደጋግሜ ስላለፍኩ፣ አዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ ሕክምና ዶክትሬቴን ስለሰራሁ ይቺ ቀን ማለት ምን ማለት እንደሆነች አውቃለሁ። ከዛም በ psychology masters degree Master of Arts ስሰራ፣ በ tropical medicine Master of Science ስሰራ፣ በ theology Master of Arts ስሰራ እቺ ቀን ማለት ምን ማለት እንደሆነች በደንብ አውቃለሁ። ስለዚህ ያለፈው አለፈ። ብዙ እንቅልፍ አልባ ሌሊቶች ነበሩ። ለጥናት የተሰዉ የእንቅልፍ ሰዓቶች ነበሩ። አድካሚ ነበረ፣ ከባድ ነበረ። Presentation ኖች በተማሪና በአስተማሪዎች መካከል የምትሰጧቸው presentation ኖች ነበሩ። አስጨናቂ deadline ኖች ነበሩ። እነሱን ማለፍ ነበረባችሁ።
ኧረ ችግር የለም፣ ችግር የለም።
ያ ሁሉ ግን አልፎ እዚህ ጋር ደርሳችኋል። ሕክምናው አካባቢ ደግሞ ያላችሁ morning meeting አለ፣ duty አለ። Duty ደግሞ አድሮ በማግስቱ በዛው ቀጥሎ መስራት አለ። እዚህ ጋር ጋውን ተለብሶ ሲቆምና graduation ጋር ሲደረስ የታለፈበት ፈተና፣ ፈተናዎቹ፣ examination ኖቹ፣ ያልጠበቃችሁ ጥያቄዎች ሲመጡ፣ grade ሲለጠፍ፣ አንዳንዴ ጥሩ ሲሆን፣ አንዳንዴ ሲበላሽባችሁ ብዙ ነገር አልፋችሁ እዚህ ደርሳችኋልና በጣም ደስ ሊላችሁ ይገባል። You did it። እስቲ ለጓደኞቻችሁ አጨብጭቡላቸው። ነገ ደግሞ መጣ። The future is here። እኔ ጥቂት ነገር በዚህ በ graduation ናችሁ ቀን የማትረሷትን በጣም እንደ ታላቅ ወንድም፣ የብዙዎቻችሁ ታላቅ ነኝ፣ ምናልባት ተመራቂዎች የሁላችሁም ታላቅ ነኝ። እንደ ታላቅ ወንድም ጥቂት ነገር የማትረሱትን ነገር ልነግራችሁ ነው የምፈልገው። አዲስ ምዕራፍ መጥቷል። አዲስ ዘመን መጥቷል። አዲስ ጅማሬ ነው። ክቡራትና ክቡራን ተመራቂዎች፣ ይሄ ዓለም ሰፊ ነው። ቁጥር ስፍር የሌለው opportunities አሉት፣ እድሎች አሉት። ይህ ዓለም የአምላካችሁ ነው፣ ደግሞ የእናንተ ነው። ሰፊ ነው። በጣም wide የሆነ world ነው። ብዙ opportunities አሉ፣ ብዙ አጋጣሚዎች አሉ። በ serendipity ወደ እናንተ ይመጣሉ። አሁን ከዚህ ስትወጡ ሁለት አማራጮች አላችሁ። አንደኛው optimistic መሆን ነው። ሁለተኛው pessimistic መሆን ነው። Pessimistic ከሆናችሁ ምን ዋጋ አለው ትላላችሁ። መማሬስ ምን ዋጋ አለው? ምን ስራ አለህ ብለህ ነው? ምን ጥቅም አለው ብለህ ነው ትባላላችሁ። እናንተም ትላላችሁ። እሱን አትምረጡ። Optimism ን ምረጡ። ይሳካል፣ ይሆናል፣ ይከናወናል የሚለውን ምረጡ። ዓለምን የምታዩበት መነጽራችሁ negative አይሁን፣ ሁል ጊዜ positive አድርጉት። ምክንያቱም በትክክል ከተጠቀማችሁበት ይህ ዓለም ብዙ ነገር አለው ለእናንተ። Future ኣችሁ bright ነው። ነገር ግን ተግዳሮቶች ይኖራሉ። በመንገድ ስትሄዱ የምታልፏቸው ደግሞ ተግዳሮቶች ይኖራል። እኔ የምመክራችሁ በአንደኛው ሁለት የመንገድ አይነቶች አሉ። አንዱ መሬት ለመሬት እንደ ሲኖትራክ፣ እንደ ባጃጅ፣ እንደ አገር አቋራጭ አውቶቡስ መሄድ ትችላላችሁ።
ሁለተኛው አማራጭ ግን ትናንትና እኔ ወደ ጎንደር እንደመጣሁበት አውሮፕላን ከፍ ማለት ትችላላችሁ። የእኔ ምክር እንዳትረሱት የምፈልገው በህይወታችሁ አሁን ከዚህ በኋላ ወጥታችሁ ወደ ከፍታ እንድትወጡ ነው። Take off እንድታደርጉ ነው። ትናንትና ያመጣኝ ፓይለት አስገርሞኛል። መጀመሪያ ምን አደረገ? የ pre-departure የሚባለው stage አሳለፈ። አውሮፕላኑን fuel ሞልቷል፣ መንገደኛ ገብቷል፣ ቴክኒክ ችግር እንደሌለው አጣርቷል። ያንን አደረገ። Pre-departure phase ን አሳለፈና አንዲት ትንሽዬ መኪና መጥታ አውሮፕላኑን ጎትታ ወደ runway አመጣችው፣ ወደ ዋናው አስፋልት አመጣችው። እኛ እያየን ነው እዛ ውስጥ ተቀምጠን። ከዛ ሞተሩን አስረሳና በሚያስደነግጥ ሁኔታ የአቪዬሽን ባለሙያዎች ምን ይላሉ? በ250 ኪሎ ሜትር per hour ፍጥነት እጅግ መሬት ለመሬት አስፋልቱን ነዳው። በከፍተኛ ፍጥነት ነው የነዳው። ለምንድን ነው? Take off ማድረግ ፈልጓል። ባጃጅ በሚሄድበት መንገድ፣ ሲኖትራክ በሚሄድበት መንገድ መሄድ አልፈለገም። በከፍታ መብረር ፈልጓል። እኔ የምመክራችሁ እሱን ነው። እሱን ለማድረግ፣ take off ለማድረግ ግን ይሄንን አድርጉ። እሱ ይህ አሁን የሄደበትን አካሄድ አሁን ስትወጡ በጣም ጠንክራችሁ በመስራት፣ አንድ ስራ አይደለም ሁለት ስራ በመስራት፣ በማንበብ፣ በከፍተኛ ደረጃ የህይወት aircraft ኣችሁን ንዱት፣ በኃይል ንዱት፣ ጠንክራችሁ ስሩ። በዛ በ speed ከሄዳችሁ፣ በዛ ጥንካሬ ከሄዳችሁ ወደ take off ነው የምትሄዱት። ከዛ ምን አደረገ? በጣም የሚገርም ነው። እነሱ የአቪዬሽን ባለሙያዎች angle of attack የሚሉት አላቸው። እንደዚህ የሚወጣበት angle of attack አለበት። Gravity ውን አሸንፎ ያንን የሚያክል aircraft ቦይንጎች ብቻቸውን ሰው ሳይጭኑ 40,000 ኪሎ ግራም ይመዝናሉ ይባላል። ሰው ሲጭኑ፣ fuel ሲጭኑ፣ ሻንጣ ሲጭኑ ወደ 70,000 ኪሎ ግራም ይመዝናሉ ይባላል። ያንን ክብደት ግን ይችኛው የመጣሁባት እንኳን ትንሽ ነች፣ ተቋቁመው፣ gravity ውን ተቋቁመው ከምድር detach ያደርጋሉ። ወደ ከፍታ ለመውጣት take off ያደርጋሉ። እናንተ በህይወታችሁ take off ለማድረግ ስሩ። ይህን ስታደርጉ ግን ከ gravity ዎች ተጠንቀቁ። Gravity ዎቻችሁ ምንድን ናቸው? ሱስ ውስጥ ከገባችሁ gravity ነው፣ አትወጡ። Addiction ኖች ውስጥ ከገባችሁ gravity ነው፣ መውጣት አትችሉ። Procrastination፣ procrastinate ካረጋችሁ፣ malingering ውስጥ ከገባችሁ gravity ይሆንባችኋል። አላስፈላጊ የሆኑ የፍቅር ግንኙነቶች ውስጥ ከገባችሁ gravity ይሆንባችኋል። እኔ እንደ ታላቅ ወንድም እነግራችኋለሁ። አሁን ስትወጡ፣ ገንዘብ ማግኘት ስትጀምሩ addiction ውስጥ እንዳትገቡ፣ አላስፈላጊ የፍቅር ግንኙነት ውስጥ እንዳትገቡ፣ complication ውስጥ እንዳትገቡ። Just say no። እኔ ዓላማ አለኝ፣ ገና እኔ take off ላረግ ነው በሉ። ከዚህ ተጠበቁ። Take off ካደረገ በኋላ አውሮፕላኑ የሚወጣው አወጣጥ initial ascent ይባላል። የመጀመሪያ ከፍ ይላል። ከዛ ይቀጥልና ደግሞ ወደ cruise altitude ላይ የሚወጣበት ደግሞ አወጣጥ አለው። ከፍታ እኔ ከሲኖትራክ ጋር ከባጃጅ ጋር አልጋፋም ብሎ ወደ ከፍታ ይወጣል። እኔ የምመክራችሁ ወደ ከፍታ እንድትወጡ ነው። ወደ ከፍታ እንድትወጡ ደግሞ ይሄ ያስፈልጋል። ዲሲፕሊን የሚባለው ነገር፣ ዲሲፕሊን ወይም conscientiousness የሚባለው፣ consciousness አይደለም፣ conscientiousness ያስፈልጋል። የምትተኙበት ሰዓት fixed ይሁን፣ የምትነሱበት ሰዓት fixed ይሁን፣ መግባት መውጣታችሁ በዲሲፕሊን ይሁን፣ ችላ እንዳትሉት። በኋላ relax የምታደርጉበት ጊዜ ይመጣል። አሁን ግን አይደለም። አሁን ወጥታችሁ በጣም ጠንክራችሁ የምትሰሩበት፣ gravity ዎቻችሁን አሸንፋችሁ take off የምታደርጉበት ጊዜ እንዲሆን እመክራችኋለሁ። ለዛ ግን ከፍተኛ ዲስፕሊን ያስፈልጋል። አንድ ሰው የሚወጣበት altitude፣ የከፍታው መጠን የሚወሰነው በ aptitude ብቻ ሳይሆን፣ በብቃቱ ብቻ ሳይሆን በ attitude ነው ይባላል። Attitude ኣችሁን አስተካክሉ። ለማሸነፍ አሸናፊ attitude ይኑራችሁ። ባላችሁ aptitude እና attitude altitude ኡን ትወጡታላችሁ፣ ወደ ከፍታ ላይ ትወጣላችሁ። እኔ ትናንት የመጣሁበት Airplane achieve ያደረገው ኃይል 24,000 feet ነው የወጣው ከፍታ። ሌሎች አውሮፕላኖች 33,000 ይወጣሉ። አንዳንድ በጣም modern የሆኑ አውሮፕላኖች እስከ 40,000 ይወጣሉ፣ 40,000 feet ድረስ ይወጣሉ። ከፍታችሁ ላይ እስክትወጡ፣ በደንብ አዳምጡ። ከፍታችሁ ላይ እስክትደርሱ ድረስ relax እንዳታረጉ፣ ጠንክራችሁ ስሩ። Disciplined ሁኑ። በጣም disciplined ሆናችሁ ስሩ። ከዛ የሚታረፍበት cruise stage የሚባለው ይመጣል። ከፍታችሁ ላይ ከወጣችሁ በኋላ then you can relax። እዛ ጋር ከደረስን በኋላ ፓይለቱ አሁን seat belt ማውለቅ ይቻላል። ሆስተሷ ጁስ ማውጣት ትጀምራለች። ሰው relax ያደርጋል። ከፍ ካላችሁ በኋላ፣ የህይወት ከፍታችሁን ከወረሳችሁ በኋላ፣ 33,000 feet ከፍታ ላይ ከወጣችሁ በኋላ የዛ ጊዜ relax ታደርጋላችሁ። የዛ ጊዜ ትዝናናላችሁ። አሁን ግን ወጥታችሁ እንዳትዘናጉ፣ በሱስ እንዳትያዙ፣ በጣም አውሮፕላናችሁን ንዱት። እዛ ከወጣችሁ በኋላ አንዳንዴ የካፕቴኑ ምን ይላል? አሁን አስቸጋሪ አየር ውስጥ እናልፋለን ይላል። በጣም አጭር የምትሆን turbulence ኦች ይመጣሉ። እሷ ትታለፋለች። በእናንተ አቅጣጫ ሊጋጯችሁ የሚመጡ አውሮፕላኖች ይመጣሉ። ከፍታ ትጨምሩና ታልፉታላችሁ። ምን ችግር አለው? እዚች ጋር ደግሞ የማትረሷትን አንድ ነገር ልንገራችሁ። ከፍታ ላይ ከወጣችሁ በኋላ ሰው ችሎታው ከፍታው ላይ ያወጣዋል። ከፍታው ላይ የሚያቆየው ግን character ኡ ነው ይባላል። Character ኣችሁ ላይ ስሩ፣ personality ያችሁ ላይ ስሩ። ተወዳጅ ባህሪ እንዲኖራችሁ፣ ተወዳጅ character እንዲኖራችሁ። ምክንያቱም ከፍታው ላይ ወጥታችሁ፣ ብዙ ሰው ከፍታ ላይ ወጥቶ የሚከሰከሰው character ስለ personality ው ነው። እርዳታን የለም። Disciplined ከሆናችሁ፣ character ኣችሁ ላይ ከሰራችሁ፣ ውሳኔዎቻችሁ ላይ ከተጠነቀቃችሁ፣ hard working ከሆናችሁ፣ ውሳኔዎቻችሁ ማሰባችሁበት ቦታ የማትደርሱበት ምክንያት ምንም የለም። የራሳችሁ ቤት ትመሰርታላችሁ። ስትመሰርቱ ግን አደራ mother በህይወት ካሉ mother ን ችላ እንዳትሏት፣ አባታችሁን ችላ እንዳትሉ፣ ታናናሽ ወንድም እህቶቻችሁን ችላ እንዳትሉ።
የትም ሀገር ሄዳችሁ ልትማሩ ትችላላችሁ። አሁን እዚሁ ስፔሻሊስቶች አላችሁ፣ ገና sub specialize ታደርጋላችሁ። የትም ሀገር ሄዳችሁ ተማሩ። ሀገራችሁን ግን አትርሱ። ሀገራችሁን ችላ አትበሉ። በመጨረሻም ቀሪ ዘመናችሁ ያማረ እንዲሆን እመኛለሁ። ያሰባችሁት ሁሉ እንዲሳካ እመኛለሁ። የተመራቂ ቤተሰቦች ነጠላችሁን ቋጥራችሁ የቋጠራችሁትን ነጠላ ፈታችሁ ልጆቻችሁን ያስተማራችሁ፣ እናንተ እየጎደለባችሁ ልጄ ይሙላለት ብላችሁ ያስተማራችሁ ክብር ይገባችኋልና እናመሰግናችኋለን። ለወላጆቻችሁ አጨብጭቡ። በቂ በማይባል ደሞዝ የምታስተምሩ ክቡራን መምህራን፣ ዋጋ ሰጥታችሁ ለትምህርት profession ሳትቀይሩ ተማሪዎቻችሁን በትጋት የምታስተምሩ ክቡራን መምህራን፣ ለእናንተም ደግሞ ክብር ይገባልና እናከብራቸዋለን። አክብሯቸው። በተረፈ ዛሬ የደስታችሁ ተካፋይ ስለሆንኩኝ በጣም ደስ ብሎኛል። ደግሞም በፍቅር ስለተቀበላችሁኝና በትህትና ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ።
የዩኒቨርሲቲያችን ፕሬዝዳንት ዶክተር አስራት አጸደወይን።